መጣና አስጠራኝ። አልወጣም ምናምን አልሄድም ምናምን ነገር አልኩትኝ። ከዛ የሆነ ቦታ ሱቅ ተልኬ ነው ምናምን ሲሄድ አገኘኝ። አግኝቶ ሰላም ሊለኝ ስል አይ አልልህም ምናምን ብዬ ጥዬው እየፈጠንኩ ስጓዝ መጦ በኋላ ያዘኝና እጄን ሰላም አለኝ። ሰላም ብሎኝ ምናምን ሄደ። ከዛ የሆነ ስሜት ነው የተሰማኝ ሰላም ሲለኝ። እኔ እንጃ፣ እኔ እስካሁን ድረስ ላውቀው ያልቻልኩት ነገር ቢኖር ይሄ ነው። ያኔ ሰላም ሲለኝ የተለየ ስሜት ነው የተሰማኝ። እቤት መጥቼ ማታ ቅዠት ነው የለቀቀብኝ። እንቅልፍ መተኛት አልቻልኩም። በቃ ሰላም አጣሁ። አይምሮዬ በጣም ሰላም አጣ። ውስጤ መረበሽ የሆነ በቃ ውስጤ ያልሆነ ስሜት ተፈጠረበት። በጣም እረበሽ ነበረ። ከዛ በቃ በነጋታው እንዲነጋልኝ አልቻለም። ሌሊት 9 ሰዓት አካባቢ ላይ ከቤት እወጣለሁ አልኳት እናቴ። ምን ሆነሽ ነው፣ ምን ሆንሽ ምናምን ብላ እናቴ በጣም ተደናገጠች። ጣጥያት ምናምን ነው የወጣሁትኝ። እንዴ በዚህ ሰዓት አትወጪም የሆነ ነገር ትሆኛለሽ ስትለኝ ጣጥያትኝ የወጣሁኝ። በሩን ከፍቼ ስሮጥ ቤቱ ደረስኩ። ቤት ሲሄድ እሱ ሴት ጋር ነበረ። እፈልግሃለሁ ብርኩት አልኩት። ወጣ ብድ ነው በቀረሽ ምናምን ነገር ሲለኝ በቃ ናፈከኝ፣ መተኛት አልቻልኩም አልኩት። በቃ አልቻልኩም አልኩት። እባክህ በቃ ከዚህ በላይ ልትጎዳኝ አትችልም፣ በቃ በቃ ከአንተ ተለይቼ መኖር አልችልም ብዬ ለመንኩት። አልችልም፣ በቃ አልችልም፣ ሳላይ መዋል አልችልም። ምንም አይነት ሴት ጋር ይሁን ሄጄ አየዋለሁኝ። በቃ ካላየሁትኝ ያመኛል። አልችልም ነበር፣ በጣም አልችልም። በጣም ይከብደኝ ነበር፣ በጣም በጣም። ከዛ ምን ላድርግሽ? እሺ ምን ላድርግሽ? በቃ እኔ የት ልሂድ? ለአንቺ ስለ ሀገር ልቀቅ ምናምን አለኝ። በቃ አላውቅም፣ ብቻ ግን ከዚህ በላይ ካልገደልከኝ የትም መሄድ አልችልም ብዬ እጁን ያዝኩና ለመንኩት። እባክህ እንደዚህ አትጉዳኝ፣ እባክህ ይቅርብህ በቃ ብዬ ለመንኩት። ለማንኛውም በቃ ልጅቱን ላስወጣትኝ አንቺ በሆነ ቦታ ተደበቂ ምናምን አለኝና ሩጬ ሽንት ቤት ገባሁኝ። ልጅቱን አስወጣትና አስገባኝ ቤት። በቃ እሺ ምን ላድርግ ምናምን ብሎ ሲለምነኝ አላውቅም። ወይ አግባኝ ወይ ግደለኝ ወይ አብረን እንኑር ወይም በቃ የመጨረሻ ማፈልገኝ ከሆነ ግደለኝ፣ እኔ መኖር አልችልም፣ አንተን አጥቼ መኖር አልችልም እና አንድ ነገር አድርግ፣ ሁለት አማራጭ አለ አልኩት። ሀያት እኔ ላገባሽ አልችልም፣ አልችልም፣ ላገባሽ አልችልም፣ በታምር ላገባሽ አልችልም፣ በቃ አልችልም ማለት። ሲጀመርም የቀረብኩሽ እልህ ይዞኝ ነው፣ ወድጄሽ አይደለም። እንደማትፈልግኝ ስለማውቅ እንድትፈልግኝ ስለምፈልግ ነው። ወድጄሽ አይደለም። አንድ ቀን ሁለት ቀን አብረሽ ለማደር እንጂ ፈልጌሽ አይደለም። ስለዚህ የማላፈቅራትን ሴት ማግባት አልፈልግም። በዛ ላይ አንቺ ሙስሊም ነሽ አለኝ። ሁሌም እኮ ሙስሊም ነኝ ስለው ሃይማኖት ፍቅርን አይገድበውም እያለ ነበር የሚያታልለኝ። አሁን ሙስሊም መሆኔ ገባው። ደህና ሁን። ይቅርታ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኤላ አዲሱ ቻናል ቤተሰቦች እንዴት ናችሁልኝ? እንግዲህ ትልቁ ቻናል ከተዘጋ በኋላ ከትልቁ ቻናል በጣም ብዙ ተመልካች በየቀኑ ሲመለከተው ከነበሩ ፕሮግራሞች ውስጥ አንዱ ይሄ ታሪክ ነበርና ብዙዎችም ስላልሰሙት ለእናንተ በድጋሚ ይዤላችሁ ቀርቤያለሁ። በዛውም ደግሞ subscribe እያደረጋችሁ ይህን ቻናል ተቀላቀሉ። ልክ እንደ ቀድሞ ሁሉ እውነተኛ ታሪኮችን በቀጥታ ከባለ ታሪኮቹ አንደበት ይዤላችሁ ቀርባለሁ። በነገራችን ላይ ይሄ ታሪክ እጅግ እጅግ በጣም የሚገርም ስለሆነ ነው ደግሜ እየለቀኩት ያለው። ምክንያቱ ደግሞ ገና ብዙ ሰዎች እየሰሙት ባለበት ሂደት ነበረ ትልቁ ቻናል የተቋረጠው። ስለዚህ በብዙ ሰዎች ጥያቄ መሰረት ይሄንን እጅግ በጣም ለማመን የሚከብድ እውነተኛ የፍቅር ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ መጨረሻ ታሪኩን በመከታተል የተለመደ ሀሳብ አስተያየታችሁን ከስር ጻፉላት እላለሁ። በቀጥታ ወደዚህ አስደናቂ ታሪክ እንሄዳለን። መልካም ጊዜ።
ሰላም ሰላም ብያለሁ። ስሜ ሀያት ይባላል። ትውልድ ሀገሬ ጎንደር ነው። ለቤት የመጨረሻ ልጅ ነኝ እና ታሪኬን ለመናገር ስለፈለኩ እና ከእናንተ ምክር ስለፈለኩኝ ነው። ታሪኬና ያለሁበትን ሁኔታ ከተረዳችሁ comment ላይ እርዳታችሁን እፈልጋለሁ። ማለቴ ምን ማድረግና ምን ማድረግ እንደሌለብኝ በቃ የሚያውቅ ሰው ምክር ስለፈለኩት ነው እና እባካችሁ ታሪኬን ከሰማችሁ በኋላ እርዳታችሁን እሻለሁኝና።